እሺ፣ በመጀመሪያ ይሄን ሀሳብ አክብራችሁና ደስ ብሏችሁ ስለተቀበላችሁና እዚህ ስለተገኛችሁ በጣም ከልብ አመሰግናለሁ። ከልቤ ማለት ነው። አብዛኞቻችን እዚህ ለዛሬ ፕሮግራም ብቻ ብለን ሳይሆን በየጊዜው የምንገናኝ ጥሩ ወዳጆች ነን። እኔ በተለይ እዚህ ከሙስሊም ጓደኞቼ ሁሉም አብዛኛው ከኔ ጋር በጣም close የሆኑ ጓደኞች ናቸው እና አሁን እየተፈጠረ ያለው ነገር እንግዲህ በእርግጠኝነት በጣም ሁላችንም የሚያሳዝንና የሚያስደነግጥ ነገር ነው የሚሆነው። ግን ያለው እውነታና ትክክለኛው ነገር ሁላችንም ጋር አንድ ቀን ስለ ሃይማኖት አሳስቦን በማያውቅ ሁኔታ ጓደኛሞች ሆነን ተረዳድተን እዚህ ደርሰናል እና እኔ ምን እንደተሰማኝ አላውቅም ነበረ። ገና ነገሮች ሳይፈጠሩ ነበር ይሄን ነገር ሳስብ የነበረው፣ ሁላችሁም ጋር ታውቃላችሁና አላወቅኩም እንደዚህ ነገሮች ugly ነገር ይሰማል ብዬም አላሰብኩም። ግን አሁን ትንሽ የሚያስፈሩ ነገሮች አሉና አደራ ለማለት እፈልጋለሁ። ሁሌም ቢሆን እንደዚህ አይነት ነገር መሀላችን ሊገባ የሚገባ ጓደኛሞች አይደለንም። እግዚአብሔር ደግሞ የበለጠ ይርዳን። መልካም በዓል።
እሺ፣ እኔም አብሬያችሁ ማዕድ ስለቆረስኩ ዛሬ በጣም ደስተኛ ነኝ። ማኪ ይሄንን ሀሳብ አስባ እንሰባሰብ አብረን ማዕድ እንቁረስ ስትለኝ በጣም ደስተኛ ነው የሆንኩት እና እንዳለችው እጅግ በጣም የሚያሳፍር፣ ማንነታችን የማይገልጽ፣ እያንዳንዳችን ቤተሰብ እየተሰላሰልን ሙስሊም ከክርስቲያን እየተጋባን እየተዋለድን እዚህ ጋር የቆምንን። እኔ ራሴ ምሳሌ አድርጌ ብጠቅስ ሁለት ወንድሞቼ ሙስሊሞች ናቸው። በሙስሊም ማህበረሰብ ውስጥ ነው ያደግኩት። እንዲሁም በቤተ ክርስቲያን ደግሞ ስዘምር ያደግኩ ልጅ ነኝና እንዲህ አይነት ወሬ መስማቱ በራሱ በጣም ያሳፍራል። በእኛ እድሜ አይደል እኛ ደርሰን እዚህ ጋር ደርሰን በእኛ እድሜ ልንል ነው እንግዲህ ይህንን ጉዳይ እኛ እንዲናረግ ነበር ብለን ልናወራ ነው እና በጣም የሚያሰጋ አዝማሚያ ነው። ግን እርሿችን ጥሩ ነው። ኢትዮጵያኖች የተሰራንበት የተገነባንበት መንገዳችን ጥሩ ነው እና ምንም አይነት ነገር ቢያጋጥመን ከዛ ውስጥ መውጣት እንችላለን የሚል ትልቅ እምነት አለኝ። አገራችን በትልቅ ህመም ውስጥ ነው ያለችው። በብዙ አቅጣጫ ነው ነገሮች እየመጡብን ያሉት። ፖለቲካው አለ፣ የዘሩ አለ፣ ብዙ ነገር አለ እና በዛ አንበገርም አንፈርስም ስንል ደግሞ በማይታሰብ ነገር ጭራሽ የእኛነታችን መገለጫ የሆነው ኢትዮጵያኖች ስንባል የምንገለጽበት አንዱ ማንነታችን በሆነ በሃይማኖታችን ነው እየተመጣብን ያለው እና ማኪዬ እንዳለችው እኔም አደራ ልል የምፈልገው ሁላችንም የዚህ የተሰላሰለና አንድነት ላይ የኖረ ማህበረሰብ ውጤቶች ነንና በየቤታችን በየጎረቤታችን የሚመጣውን ነገር ሁሉ no ይሄ የኛ መገለጫ አይደለም እያልን አደራ ዛሬ ገብተን እንድንለያይና ይህንን ነገር እንዳይስፋፋ በእኛው እንድንገለው ነው። መልካም የኢድ በዓል ይሆንላችሁ። እንወዳችኋለን። አመሰግናለሁ።
እሺ፣ ያው ብዙውን ነገር ማኪዬና መቅዲ ገልጸውታል። እኔ ማመስገን ነው የምፈልገው። ሁሌም ከጎናችን ሆናችሁ አብሮነታችሁን ስላሳያችሁን በጣም አድርገን ነው የምናመሰግነው። በዚህ ብቻ መቆም የለበትም ብዬ አስባለሁ። ሁሌ ይሄ አብሮነታችን በእናንተም በዓል ጊዜ እኛም እንደዚህ አይነት ዝግጅቶችን በማዘጋጀት አብሮነታችን መቀጠል አለበት ብዬ አምናለሁ። ለመላው ሙስሊም ህብረተሰብ እንኳን ለ1443ኛው የኢድ አልፈጥር በዓል በሰላም አደረሳችሁ ማለት ነው የምፈልገው። ሁሌም ክርስቲያን ወንድሞቻችንና እህቶቻችንን ሁሌም አብሮነታችን ይቀጥል። አሁን ያለው ነገር የውዥንብሩ ጊዜያዊ ነው ብዬ ነው የማስበው እና አሁን ባለው ነገር መንገጫገጭ የለብንም። ሁሌም አብሮነታችን መቀጠል አለብን። እንዳከበራችሁን እኛም በጣም ነው የምናከብራችሁ። በጣም ነው የምወዳችሁ።
ማለት በአላህ ስም ማለት ነው። በዚህ አጋጣሚ ዛሬ እንዲህ እንድንሰባሰብ በተለየ መንገድ እንደዚህ ደስ ብሎ እንድናልፍ እንድናሳልፍ ስላረግሽ ማሂም መቅዲም ሁላችሁም ስላሰባችሁ ይህንን ፕሮግራም ሁላችንም አክብረን ስለተገኘን በአንቺ ስም በጣም አመሰግናለሁ። ሌላ ማለት የምፈልገው ነገር ይህንን ወር ሁሌም ረመዳን ስንጾም ወሩን ሙሉ እየተገናኘን ነው የምንጾመው የምናፈጥረው። Even እኔ ጓደኞች አሉኝ፣ ዳኒ አንዴ ጾመሃል ከኔ ጋር እና እንደዚህ አብረን አፍጥረናል ምናምን። ከልጅነት እስከ እውቀት ባለው ነገር እንደዚህ የሚባል ነገር የለም። ሁሌም ፍቅር ነን። ለምሳሌ እኔ ጾም ሲሆን አትክልት እበላለሁ፣ ጾም ሲሆን ለእኔ ይጾማሉ፣ ኋላ አንድ ላይ እናፈጥራለን ብለን ማለት ነው። ስለዚህ ያለው ነገር ፍቅር ነው። ይሄ ነገር የተፈጠረው እውነት ሆን ተብሎ እንዳልሆነ ይሰማኛል። ሁሉም ሰው ይሰማዋል። እነዚህ ነገሮች የሚፈጠሩት ምንድን ናቸው? ትናንሽ ጭንቅላት ያላቸው ሰዎች ለራሳቸው ጊዜያዊ ነገር የፈጠሩት ነው እና ሁላችንም እንንቃ ነው የምለው። Specially ወጣቱ ሀሳቡ መቀየር አለበት። ወጣቱ መጥፎ ነገሮችን happen በሚያደርግበት ሰዓት ቆም ብለን ማሰብ፣ ሁሌም ለምሳሌ እንደሚታረዱ በጎች ወይም ደግሞ ለምግብ ለምሳሌ ጠዋት ከብቶች ከቤት ይወጣሉ፣ ሊታረዱም ይሆናል or ደግሞ እህላቸውን በልተው ውሃቸውን ጠጥተው ወደ ቤት ሊመለሱ ይሆናል። ስለዚህ እንደዛ መሆን የለብንም፣ ማስተዋል አለብን። በሰዎች መገፋት የለብንም። እውነት ያለን ነገር ከሌለን ነገር ይበልጣል። ያለን ነገር ከምንም ነገር በላይ ነው። እኔ ምንም ባይኖረኝ ምንም ባልሆን ከጓደኛዬ ዳኒ ጋር አብሬ ብዙ ነገር ሆናለሁ። አብረን ብዙ ነገር ሆነናል። ስለዚህ በዛ ልክ እናስብ፣ እናስተውልና ያለንን ነገር በደንብ እንያዝ፣ እንዋደድ፣ እንፋቀር። መልካም ኢድ በዓል እላለሁ። ዳኒ ምን ትለኛለህ?
እንኳን ለ1443ኛው የኢድ አልፈጥር በዓል እንኳን አደረሰ ማሜ ወንድሜ፣ ሁላችሁንም እንኳን አደረሳችሁ።
እንኳን
መላ የሙስሊም በዓል እድምተኞች ወይም የሙስሊም የእስልምና ተከታዮች በጠቅላላ እንኳን አደረሳችሁ እላለሁ።
እኔ እዚህ ጋር ሆኜ thank you እላለሁ፣ እነሱም thank you እያሉ።
ምንድነው ማሜ ሁሉንም ነገር አብረን ብንቆምም ማሜ ጨርሶታል። ከዚህ በፊት ብዙ ጊዜ ያዘጋጀኑ ዝግጅቶች አሉ። አንድነታችንን የሚያመላክት፣ ሃይማኖታችን የተለያየ ቢሆንም በፍቅር፣ በአንድነት፣ በመተሳሰብና በመከባበር ብዙ ነገር አሳልፈናል።
በዚህ አጋጣሚ ምንድነው last year ለጾም ፍች surprise ነው ያደረገኝ ቤት እና ያ አመጣጠ ዘንድሮ ቢደገም ደስ ይለኛል።
እሺ፣ በደስታ። ሰዎች ራሳችንን መጥፎ እስካላደረግን ድረስ፣ ሰው እስከሆንን ድረስ ማንም ሰው ይሁን እኔ በፍቅር በመልካም ልብ መኖር እችላለሁ። ማሜም ተገዝቼ የኖርኩት ወንድሜ ከእሱ ጋር ለዘላለም እኖራለሁ። ሚዜም ነበረ። በዚህ አጋጣሚ ሚዜም ነበር።
Yes, አዎ ነበር። ቃል ገብቶልኛል ይሆናል።
ሚዜ of course እሆናለሁ። ሚዜነት ወይም አብሮ መኖር እምነትን አይበግረውም። ዘር፣ ሃይማኖትን፣ የትኛውንም ነገር አናቅም። እግዚአብሔር ይመስገን እኛ ኢትዮጵያውያኖች ነን። አሜን።
ለመላው የእስልምና እምነት ተከታዮች እንኳን ለ1443ኛው የኢድ አልፈጥር በዓል በሰላም አደረሳችሁ። መልካም በዓል በያላችሁበት።
ሙስሊም ወንድሞቻችንና እህቶቻችን እንኳን ለኢድ አልፈጥር በዓል በሰላም አደረሳችሁ። ማኪ ይህን ሀሳብ አምጥተሽ ከሙስሊም ወንድሞቻችን ጋር አብረን ዛሬ እንድናፈጥር ሀሳቡን አምጥተሽ ስለጋበዝሽን በጣም እናመሰግናለን። እናመሰግናለን። መልካም በዓል።
ረህማን ረሂም። እህት ወንድሞቼ፣ ለዛሬ ቀን አክብራችሁ እንደዚህ ስለጠራችሁ፣ እንደዚህ ስላዘጋጃችሁልን እናመሰግናለን። እንግዲህ ሙስሊሞችም እንኳን ለ1443ኛው የኢድ አል ፈጥር በዓል በሰላም አደረሳችሁ። እናንተም እንደዚህ በአማረ ሁኔታ ጋብዛችሁን ስለጠራችሁን በጣም እናመሰግናለን። እንዳከበራችሁንም እናንተም አላህ ያክብራችሁ። ያው አብሮነታችን ይቀጥል ነው። እንደዚህ ዛሬ በእንደዚህ ታየ እንጂ ሁሉም በየቤቱ እስላምና ክርስቲያኑ እንደዚህ እየተጠራራ ፍጥርም በዓልም እንደሚያከብር ማንም የኢትዮጵያ ሕዝብ የሚያውቀው ነገር ነው።
አንዳንዶች በሚፈጠሩት ነገሮች ሁሌም አንዘናጋ ነው። እናመሰግናለን። አላህ ይስጥልን።
ለመላው የሙስሊሙ ህብረተሰብ እንኳን ለ1443ኛው የኢድ አልፈጥር በዓል እንኳን አደረሳችሁ። ለሁላችሁም መልካም በዓል ይሁንላችሁ።